አሰላሙ አለይኩም። ስሜ ሼህ አህመድ ይባላል። ለዶክተር ዛኪር ናይክ ያለኝ ጥያቄ ሰላት ላይ አላሁ አክበር ስንል እጃችንን ወደ ላይ የምናነሳው ለምንድን ነው?
The brother has a question that
ወንድሜ የጠየቀው ጥያቄ ሰላት ውስጥ አላሁ አክበር ስንል እጃችንን ለምን ወደ ላይ እናነሳለን የሚል ነው። እጆች የኃይልና የደረጃ ምሳሌዎች ናቸው። እኛ ሙስሊሞች ሰላት ላይ እጃችንን የምናነሳው ለሶስት ነገሮች ነው። አንደኛው እጃችንን ወደ ላይ በማንሳት ለአላህ ሱብሓነሁ ወተዓላ እጅ እንሰጣለን። አላህ ሆይ ላንተ እጅ ሰጥቻለሁ እንላለን። ጥፋት ያጠፋን ሰው ፖሊስ እጅ ወደ ላይ ብሎ እንደሚያስቆመው ሁሉ ማለት ነው።
telling him that you surrender.
ስለዚህ እጅ ወደ ላይ ማድረግ ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። እንዲሁም ደግሞ በተግባር እጃችንን እያነሳን በቃል አላሁ አክበር የምንለው የአላህ ሱብሓነሁ ወተዓላን ሀያልነት ለመግለጽ ነው። ከዚህም በተጨማሪ እጃችንን ወደ ላይ አንስተን ደረታችን ላይ አጣጥፈን የምናስቀምጥበት ምክንያት ለዱንያዊ ነገሮች ጀርባችንን ሰጥተን ወደ አላህ ሱብሓነሁ ወተዓላ መዞራችንን ለማሳየት ነው። ጥያቄውን እንደመለስኩት ተስፋ አድርጋለሁ።
On the worship of Allah subhanahu wa ta'ala. Hope that answers the question.
Assalamu alaikum. My name is
አሰላሙ አለይኩም። ስሜ ዩሱፍ ዲሳ ይባላል።
My question is, what time in the life of
ጡረተኛ ነኝ። አላህ ሱብሓነሁ ወተዓላ ነቢዩን በሰላት ያዘዛቸው መቼ ነው?
And what Shabe Miraj?
ሚዕራጅስ ምንድን ነው?
These two questions I think are related. Therefore I put the questions.
The brother has a question that at what time
ወንድማችን ሰላት የታዘዘበትን ትክክለኛ ወቅት ማወቅ ይፈልጋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰላት መቼ ታዘዙ? የሚዕራጅ አስፈላጊነትስ ምን ያህል ነው ነው የሚለው ጥያቄው። የኔ ወንድም፣ ረሱል ዐለይሂ ሰላቱ ወሰላም ለሰላት የታዘዙበት ትክክለኛ ቀን በዚህ ቀን ነው ተብሎ አይታወቅም። ሆኖም ግን የረሱልነት ማዕረግ ባገኙበት የመጀመሪያዎቹ ጊዜያት ነው። ምክንያቱም በዚያን ወቅት ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም የውዱ አደራረግ፣ አቋቋም፣ የእግር አቀማመጥ፣ አነሳስ፣ በአጠቃላይ የሰላት አሰጋገድን እንዴት እንዳሳያቸውም ነቢዩም ሰለላሁ ዐለይሂ ወሰለም ከሱ ያዩትን ነገር ለሚስታቸው ኸዲጃ ይደግሙላት እንደነበር የሚጠቁሙ ሐዲሶች አሉ። ይህ ክስተት የተፈጸመው ደግሞ በመጀመሪያው የነቢይነት ዘመናቸው ነው። ስንት ሰላት መስገድ እንዳለባቸውና ወደ ሚዕራጅ እንዴት እንደወጡ የሚጠቁም የቁርአን አንቀጽ አለ። ሱረቱል ኢስራ ምዕራፍ 17 አንቀጽ 1 ስለ ሚዕራጅ ያወራል። ነቢዩ ሰለላሁ ዐለይሂ ወሰለም ከመስጂድ አልሐረም ወደ መስጂድ አልአቅሳ እንደተጓዙ ይጠቁማል። ሰሂህ ቡኻሪ እና ሌሎችም ሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም እንዴት እንደተጓዙ፣ ከሙሳ፣ ከኢሳ፣ ከኢብራሂም ጋር እንደተገናኙና አላህ 50 ሰላት እንዲሰግዱ እንዳዘዛቸው፣ ሰላቱን ተቀብለው ሲመለሱ ሙሳ ዐለይሂ ሰላም ለኡመቶችህ ይከብዳቸዋል ተመለስና አስቀንስ ሲሏቸው ተመልሰው ሲያስቀንሱ፣ አሁንም ተመልሰው መጥተው ሲነግሯቸው አሁንም ይበዛል አስቀንስ ሲሏቸው መጨረሻ ላይ አምስት ወቅት ሰላት እንደተቀበሉ ያብራራል። እነዚህ አምስት ወቅት ሰላቶች ከ50 ሰላቶች ጋር እኩል ናቸው።
That offer five times salah. And then he says that this five times will be equivalent to 50 times of salah. Hope that answers the question.
አሰላሙ አለይኩም ወንድም፣ አላህ ስብሓን ወተዓላ ዱዓችንን ሁሉ የማይቀበለን ለምንድን ነው?
Answered or fulfilled by Allah subhanahu wa ta'ala.
The sister posed a question.
የእህቴ ጥያቄ አላህ ለምን ዱዓችንን ሁሉ አይቀበለንም የሚል ነው። የኔ እህት፣ የዚህ ጥያቄ መልስ በቅዱስ ቁርአን በሱረቱል በቀራ ምዕራፍ 2 አንቀጽ 216 ተጠቅሷል። እርሱ ለእናንተ የተጠላ ሲሆን በእናንተ ላይ የተጻፈ አንዳች ነገርም እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። አላህም የሚሻላችሁን ያውቃል፣ እናንተ ግን አታውቁም ይላል። ለምሳሌ አንድ አላህን ፈሪ የሆነ ሰው እባክህ ጌታዬ ሞተር ሳይክል ስጠኝ ሲል አላህን ይለምነዋል። ሰውየው ቅንና ሃይማኖተኛ ነው። ነገር ግን ዱዓው መቅቡል አልሆነም። ታዲያ ይህ ሰው ለምን ዱዓው ተሰሚነት ሳያገኝ ቀረ? አላህ ሱብሓነሁ ወተዓላ ሞተር ሳይክል ቢሰጠው አደጋ ወይም ሌላ መጥፎ ሁኔታ ሊገጥመው እንደሚችል በማወቁ ነው ዱዓውን ያልተቀበለው። ቅዱስ ቁርአን ለእናንተ የማይበጃችሁን ነገር ልትወዱ፣ ለእናንተ የሚጠቅማችሁን ነገር ልትጠሉ ትችላላችሁ እንዳለው ሁሉ አንድ ነጋዴ ከ1 ቢሊዮን ብር በላይ ትርፍ ለሚያስገኝ ስራ ወደ ለንደን ለመሄድ አስቦ ወደ ኤርፖርት በመሄድ ላይ እንዳለ ያልተለመደ አይነት የትራፊክ መጨናነቅ አጋጠመው። በተባለው ሰዓትም ኤርፖርት መድረስ አልቻለም። ልክ ሲደርስ አውሮፕላኑ በሯል። ሰውየው በህይወቴ እንዲህ አይነት መጥፎ አጋጣሚ አጋጥሞኝ አያውቅም በማለት በጣም አዘነ። ወደ ቤቱ በመመለስ ላይ እንዳለ የመኪናውን ሬዲዮ ሲከፍት እሱ ሊሳፈርበት የነበረው አውሮፕላን መከስከሱንና በውስጡ የነበሩ ሰዎች በሙሉ ማለቃቸውን ሰማ። በዚህ ጊዜ በህይወቴ እንዲህ አይነት ጥሩ አጋጣሚ አጋጥሞኝ አያውቅም ይላል።
This is the best thing that happened to me in my life.
ከጥቂት ደቂቃዎች በፊት የትራፊኩን መጨናነቅ ይረግም ነበር። ምክንያቱም በትራፊክ መጨናነቁ የተነሳ 1 ቢሊዮን ብር አጥቷልና። ከጥቂት ደቂቃዎች በኋላ ደግሞ የትራፊኩን መጨናነቅ አመሰገነ። ምክንያቱም ህይወቱን ጠብቆለታልና። ለእናንተ ጥሩ የሆነውን ነገር ትጠላላችሁ። አላህ ያውቃል፣ እናንተ ግን አታውቁም። አላህ ሱብሓነሁ ወተዓላ የነጋዴው ሰውዬ ህይወት ከቢሊየን ብር እንደሚበልጥ ያውቃል። ለዚህ ነው ብዙ ጊዜ የምንጠይቀው ነገር ሁሉ ተፈጻሚ የማይሆነው። በቅዱስ ቁርአን በሱረቱ ሹራ ምዕራፍ 42 አንቀጽ 27 አላህም ለባሮቹ ሁሉ ሲሳይን በዘረጋ ኖሮ በምድር ውስጥ ሁሉም ወሰን ባለፉ ነበር። ግን የሚሻውን በልክ ያወርዳል። እርሱ በባሮቹ ውስጥ አዋቂ ተመልካች ነውና። እንዲሁም በሱረቱል በቀራ ምዕራፍ 2 አንቀጽ 186 ባሮቼ ከኔ በጠየቁ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ ለእኔ ይታዘዙ፣ በእኔም ይመኑ፣ እነሱ ሊመሩ ይከጀላልና ይለናል። ይህ መልእክት በሱረቱል ጋፊር ምዕራፍ 40 አንቀጽ 60 ላይ ተደግሟል። ጠይቁኝ እሰጣችኋለሁ። አላህ ሱብሓነሁ ወተዓላ ጠይቁኝ እሰጣችኋለሁ ይላል። ዱዓችን መልስ የማያገኝ ከሆነ ይህ የቁርአን አንቀጽ ተፈጻሚ ሊሆን አይችልም የሚል እሳቤ ያላቸው ሰዎች ሊኖሩ ይችላሉ። ሆኖም ግን በደንብ ካጤን ነው አላህ ሱብሓነሁ ወተዓላ መልስ ባለመስጠት ለጸሎታችን መልስ እየሰጠ ነው። ምክንያቱም እሱ ለኛ ጥሩና መጥፎ የሆነውን ነገር ለይቶ ያውቃል። ምክንያቱም እሱ ለኛ በጎና መጥፎ የሆነውን ነገር ለይቶ ያውቃል። አንዳንድ ሰዎች ደግሞ አማኝ ያልሆኑ፣ ቅን ያልሆኑ፣ በትክክለኛ ዲን ላይ ያልቆሙ ሰዎች በጣም የተንደላቀቀ ኑሮ ይኖራሉ። አላህ ሀብት ሰጥቶናል ይላሉ። አማኞችና ሷሊሆች የሆኑ ሰዎች ደግሞ የተጎሳቆለ ኑሮ ሲገፉ ይስተዋላል። ይህ ለምን ይሆናል ይላሉ። አላህ ሱብሓነሁ ወተዓላ አማኝና ቅን ያልሆኑ በትክክለኛው ዲን ላይ ያልቆሙ ሰዎችን ቁሳዊ ፍላጎት ያሟላል። ምክንያቱም የሚጠይቁት ነገር ለወደፊትና ለመጪው ዓለም ኪሳራን እንጂ ምንም ነገር እንደማያመጣላቸው ያውቃል። እውነተኛ አማኞች በድህነትም በሀብትም በመጥፎም ይሁን በደህና ጊዜ አላህ ሱብሓነሁ ወተዓላን ብቻ ያምናሉ። ቅዱስ ቁርአን በሱረቱ ኑር ምዕራፍ 24 አንቀጽ 37 ላይ ንግድንም ሆነ ሽያጭ አላህን ከማውሳት፣ ሰላትን በአግባቡ ከመስገድና ዘካም ከመስጠት የማታዘናጋቸው ልቦችና አይኖች የሚገላበጡባቸውንም ቀን የሚፈሩ ወንዶች ዘወትር ያሞግሱታል ይላል። እውነተኛ አማኞች አልሐምዱሊላህ የሚለው ቃል ካፋቸው አይጠፋም፣ መጥፎም ቢያጋጥማቸው። አልሐምዱሊላህ ማለት ለአላህ ምስጋና ይገባው ማለት ነው። ኪሳራ እያጋጠመው አልሐምዱሊላህ ይላል። ለምን? በአላህ ላይ ትልቅ እምነት ስላለውና ሁሉም ነገር ለበጎ ነው ብሎ ስለሚያስብ ነው። ጥያቄውን እንደመለስኩ ተስፋ አደርጋለሁ።
Happens, happens for good. Hope that answers the question.
አሰላሙ አለይኩም። ስሜ ጠያር አደም ይባላል። በሙያዬ ኢንጂነር ነኝ። የኔ ጥያቄ የመጀመሪያዋ ጠያቂ ከሆነችው እህት ጥያቄ ጋር ይመሳሰላል። ይኸውም የሶላት አካል ያልሆነውን የጁምዓ ኹጥባ በአረብኛ ማቅረብ ግዴታ ነው?
The brother posed the question.
የወንድሜ ጥያቄ የጁምዓን ኹጥባ በአረብኛ ማቅረብ ግዴታ ነው ወይ የሚል ነው። በዚህ ዙሪያ ሙስሊም ምሁራን የተለያዩ አስተያየቶችን ሰንዝረዋል። ከኢማም ማሊክ በስተቀር ኢማም አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ አህመድ ቢን ሐንበልን ጨምሮ ሌሎችም ምሁራን የጁምዓ ኹጥባ ከአረብኛ ቋንቋ ውጭ ሊደረግ እንደሚችል ተናግረዋል። ሆኖም ግን አላህ ስብሓንሁ ወተዓላን ማመስገኑ፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረዱ በአረብኛ መሆን ይኖርበታል። ቀሪው ክፍል ግን በሚቻለው ቋንቋ መሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ከአረብኛ ቋንቋ በስተቀር በሌላ ቋንቋ እንዳይቀርብ ማለታቸውን የሚጠቁም አንድም ሶሒህ ሐዲስ የለም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሁሌም ኹጥባ የሚያደርጉት በአረብኛ ነበር። ይህም የሆነው በዛን ጊዜ የአረቢያ ሰዎች የሚችሉት ቋንቋ አረብኛ ብቻ ስለነበረ ነው። በሌላ ቋንቋ እንዳይቀርብ ግን አልከለከሉም። የጁምዓ ኹጥባ የሚደረገው ሰዎች የአላህ ስብሓንሁ ወተዓላንና የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ ተረድተው እንዲፈጽሙ እንዲሁም ወቅታዊ ጉዳዮችን ለማህበረሰቡ ለማስታወቅ ነው። ባጭሩ ሙስሊሙ ማህበረሰብ ለማስተማርና ለመምከር ነው። በማያውቁት ቋንቋ እየተናገሩ ደግሞ ሰዎችን እናስተምራለን ማለት የሚያስኬድ ነገር አይደለም። በመሆኑም በምናስተምርበት ጊዜ በሚገባው ቋንቋ መሆን ይኖርበታል። ለምሳሌ አሜሪካ ብትሄዱ ኹጥባ በእንግሊዝኛ ነው። በተለያዩ የዓለም ክፍሎች ኹጥባ በአገሬው ቋንቋ ይሰጣል። በአሜሪካ፣ በካናዳ፣ በእንግሊዝ፣ በደቡብ አፍሪካ በሚገኙ ብዙ መስጂዶች ኹጥባ በእንግሊዝኛ ነው የሚደረገው። ወደ አረቡ ዓለም ስንሄድ ደግሞ ኹጥባ የሚደረገው በአረብኛ ነው። ምክንያቱም እዚያ አካባቢ ያሉ ሰዎች አረብኛ ብቻ ነው የሚችሉት። ባለፈው ወር ወደ ኩዌት ሄጄ ነበር። አብዛኛው የኩዌት ህዝብ አረብኛ የሚናገር ቢሆንም በተወሰኑ መስጂዶች ኹጥባ በእንግሊዝኛ፣ በኡርዱና በሌሎች ቋንቋዎች ሲሰጥ አስተውያለሁ። ይህም የሆነው የኩዌት መንግስት ለስራ ከሌሎች ሀገሮች ወደ ኩዌት የመጡ ሰዎች በሚችሉት ቋንቋ ኹጥባ እንዲደረግላቸው በመፍቀዱ ነው። ሆኖም ለአላህና ለረሱል ሰለላሁ ዐለይሂ ወሰለም የምናደርገው ምስጋና እንዲሁም ዱዓው በአረብኛ መሆን አለበት። ይህ በጣም ጥቂት ክፍል ነው። በመሆኑም በሌላ ቋንቋ ኹጥባ ማድረግ ሐራም አይደለም። እንዳውም ሰዎች በሚችሉት ቋንቋ ትምህርት እንዲያገኙ ይበረታታሉ። ከላይ ከጠቀስኳቸው ጥቂት ክፍሎች በስተቀር በአገሬው ቋንቋ መሰጠት አለበት። እነዚህንም መተርጎም ይቻላል። በህንድ ብዙ መስጂዶች በውጭ ስደተኞች ስለተያዙ ነው ኹጥባው በአረብኛ ብቻ እንዲሆን የተደረገው። አንዳንድ መስጂዶች ከኹጥባ በፊት በቋንቋቸው ንግግር ያደርጋሉ። ይህ አዲስ ነገር ነው። አንዳንዶቹ ደግሞ ከጁሙዓ ሶላት በኋላ ኹጥባውን ይተረጉማሉ። ስለዚህ ህንዳውያን ሙስሊሞች በየሳምንቱ ጁሙዓ በቋንቋቸው የአላህ ስብሓንሁ ወተዓላን መመሪያ ማግኘት ይችሉ ዘንድ ኹጥባን በአገርኛ ቋንቋ እንዲያደርጉ አላህ ስብሓንሁ ወተዓላ ሂዳያ እንዲሰጣቸው ለምነዋለሁ።
Local language so that we get guidance every week during Jummah.
ወንድም ዛኪር፣ አሰላሙ አለይኩም። ስሜ አብዱልቃድር ይባላል። ነጋዴና ሰራተኛ ነኝ። እኛ ሙስሊሞች እንዳልከው ለአላሁ ተዓላ በቀን 5 ጊዜ እንሰግዳለን፣ በሚዕራጅ ክስተት እንደታዘዘው። ሆኖም ግን አንዳንድ ሙስሊሞች አሉ በቀን 3 ጊዜ ብቻ የሚሰግዱ። ይሄ ከምን የመጣ ሊሆን ይችላል?
የወንድማችን ጥያቄ በቁርአን እንደተጠቀሰው 5 ወቅት ሶላት መስገድ ግዴታ ነው ተብሏል። ነገር ግን አንዳንድ ሰዎች ሶስቴ ብቻ ይሰግዳሉ። ይህ እንዴት ሊሆን ቻለ የሚል ነው። ቁርአን ባዘዘው መሰረት በየቀኑ 5 ጊዜ ነው መስገድ ያለብን። ሆኖም አንዳንድ ጊዜ የሚቀየርበት ሁኔታ አለ። በሱረቱል ሁድ ምዕራፍ 11 አንቀጽ 114፣ በሱረቱል ኢስራ ምዕራፍ 17 አንቀጽ 78፣ በሱረቱ ጣሃ ምዕራፍ 20 አንቀጽ 130፣ በሱረቱ ሩም ምዕራፍ 30 ከአንቀጽ 17 እስከ 18 ያሉትን እነዚህን የቁርአን አንቀጾች ስናይ 5 ጊዜ እንድንሰግድ ያዛሉ። ሆኖም አላህ ሱብሓነሁ ወተዓላ በተወሰኑ ጊዜያት ማሻሻያ እንዲኖር አድርጓል። በሱረቱ ኒሳ ምዕራፍ 4 አንቀጽ 101 በጉዞ ላይ በምትሆኑበት ጊዜ ሰላታችሁን ማሳጠር ትችላላችሁ የሚል እናገኛለን። ከላይ እንደጠቀስኩት ዙሁር፣ አስርና ኢሻን ወደ 2 ማሳጠር ይቻላል። እንዲሁም ደግሞ በጉዞ ላይ ያለመመቻቸት ነገር ስለሚኖር ዙሁርን ከአስር፣ መግሪብን ከኢሻ ሰላት ጋር አያይዞ መስገድ ይቻላል። በዚህ መልኩ ሰዎች አሰባስበው በሚሰግዱበት ጊዜ ሰላት ወደ ሶስት ወቅት ያጥራል። በመሆኑም በጉዞ ላይ ያለ ሰው በቀን ሶስቴ ቢሰግድ ይችላል። በአንዳንድ መጥፎ ጊዜያትም ሰላት የሚያጥርበት ሁኔታ እንዳለ የሚያመላክቱ ሐዲሶች አሉ። በሰሂህ ቡኻሪ እንደተገለጸው በአንድ ወቅት ኃይለኛ ዝናብ በመዝነቡ ሰዎች ከመግሪብ ሶላት በኋላ ለኢሻ ሰላት ወደ መስጂድ መምጣት የማይችሉበት ሁኔታ በመፈጠሩ ረሱል ሰለላሁ ዐለይሂ ወሰለም ኢሻን ከመግሪብ ጋር አያይዘው ማሰገዳቸው ተዘግቧል። በመሆኑም በአስቸጋሪ ሁኔታዎች ወቅት አዳብለን እንድንሰግድ ረሱል ሰለላሁ ዐለይሂ ወሰለም ፈቃድ ሰጥተዋል። ሆኖም አንዳንድ ሰዎች አሉ፣ ኦ አሁን ቢሮ መሄድ አለብኝ፣ ዙሁርን ከአስር ጋር አዳብዬ ሰግደዋለሁ የሚሉ፣ ሱቅ ለመሄድ የሰላት ሰዓት የሚያሳልፉ። ይህ አይፈቀድም። ፈቃድ የተሰጠው ለጉዞና እጅግ በጣም ከአቅም በላይ የሆነ ችግር ሲያጋጥም ብቻ ነው። ከዚህ ውጪ ባለው ሁኔታ ግን በቀን 5 ጊዜ መስገድ ግዴታ ነው። ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።
Pray five times salah every day. Hope that answers the question.
Salam Zakir Naik.
ሰላም ዛኪር ናይክ፣ አዛን እንዴት፣ የትና መቼ ተጀመረ?
कभी हुई और कहाँ से हुई और कौन सा देश में हुई?
The sister has a question that
የእህታችን ጥያቄ አዛን ላይ የሚያተኩር ነው። አዛን የተጀመረው በአረቢያ ምድር በመዲና ከተማ ነው። ይህም በሐዲስ ሰፍሮ ይገኛል። በመዲና የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም መስጂድ በተገነባ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ሰዎችን ወደ መስጂድ እንዴት መጥራት እንደሚችሉ ይወያዩ ነበር። አንዳንዶች በትራምፔት፣ አንዳንዶች ደግሞ በከበሮ እንዲሁም በርካታ አስተያየቶች ቀረቡ። አንድ ሰው አሁን በሚሰማው የአዛን ጥሪ አይነት በሰው ድምጽ ቢሆንስ የሚል አስተያየት አቀረበ። ረሱሉም ሰለላሁ ዐለይሂ ወሰለም ተቀበሉት። ከሰው ድምጽ የሚሰማ ነገር ሁሉ ጥሩ ነው። የሰው ድምጽን ተጠቅሞ ሰዎችን ለሰላት ከመጥራት የሚበልጥ ነገር የለም። በመሆኑም እንደ ከበሮ፣ ትራምፔት ወዘተ ያሉ ሌሎች ነገሮችን ከመጠቀም ይልቅ በሰው ድምጽ ጥሪ እንዲደረግ አዘዋል። ቦታውም በመዲና ነው። ለጥያቄው መልስ ይሆናል ብዬ አስባለሁ።
Hope that answers the question.
ከዚህ በመቀጠል በወረቀት የደረሱንን ጥያቄዎችም እናስተናግዳለን። አንድ የወረቀት ጥያቄ ከቀረበ በኋላ አንድ በማይክሮፎን ይቀርባል። የመጀመሪያው የወረቀት ጥያቄ ከወንድማችን አብደላህ የመጣ ነው። የተለያዩ የሰላት አሰጋገድ ዘዴዎች አሉ። ሁሉም ተቀባይነት አላቸው ወይስ አንድ ብቸኛ ዘዴ አለ?
All of them acceptable or is there only one common method of offering salah?
The brother asked the question that
የወንድማችን ጥያቄ የተለያየ የሶላት አሰጋገድ ዘዴ አለ። ሁሉም ትክክል ነው? ሁሉስ ተቀባይነት አለው ወይስ አንድ ዘዴ ብቻ አለ የሚል ነው። ወደ መጽሐፍት መደብሮች ብትሄዱ ስለ ሶላት አሰጋገድ የሚያትቱ በርካታ መጽሐፍት አሉ። አብዛኞቹ ሰሂህ ሐዲሶችን ይዘዋል። አንድ የሶላት አሰጋገድ ዘዴ ብቻ ነው ያለው። በሰሂህ ቡኻሪ ቅጽ 1 በአዛን መጽሐፍ ምዕራፍ 18 ሐዲስ 604፣ በተጨማሪም በሰሂህ ቡኻሪ ቅጽ 9 ሐዲስ ቁጥር 352 ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሰጋገዴን አይታችሁ ስገዱ ማለታቸው ተዘግቧል። ሶላት በምንሰግድበት ጊዜ በሌላ መንገድ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በሰገዱት መንገድ ነው መስገድ ያለብን። የሶላትን ዋና ዋና እንቅስቃሴዎችን ለምሳሌ የእጅ አቀማመጥ፣ አቋቋም፣ ሩኩዕና ሱጁድ አደራረግ ወዘተ ስናይ አንድ አይነት ዘዴ ብቻ ነው ያለው። ይህም በሶሂህ ሐዲሶች ላይ ተጠቅሶ ይገኛል። አንዳንድ ጥቂት አማራጮች ይኖራሉ። ለምሳሌ ሩኩዕ ላይ ምን ይነበባል በሚለው ዙሪያ አንዳንድ ሐዲሶች ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ሱብሃነ ረቢየል ዐዚም፣ ሌላ ጊዜ ደግሞ ሱብሃነ ረቢየል ዐዚም ወቢሐምዲክ ይሉ እንደነበር ተዘግቧል። በመሆኑም በሩኩዕና በሱጁድ ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ዱዓዎችን ይጠቀሙ እንደነበር የሚጠቁሙ ሐዲሶች አሉ። ለምሳሌ ዊትር ላይ ጎዶሎ ቁጥር ያለው ሰላት እንድንሰግድ ነው የታዘዘው።
ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ 5፣ አንዳንዴ 7፣ ብዙ ጊዜ ደግሞ 3 ረካ ይሰግዱ ነበር። በአንዳንድ ሁኔታዎች ላይ እንዲህ አይነት አማራጮች አሉ። በተለይ ደግሞ ሩኩዕ እና ሱጁድ ላይ በሚነበቡ ዱዓዎች ዙሪያ አንዳንድ ለውጦች አሉ። ነገር ግን ዋና ዋናዎቹ ለምሳሌ እንዴት እንቆማለን፣ እንዴት እንቀመጣለን የመሳሰሉት ላይ ለውጥ የለም። ለዚህ ጥሩ መጽሐፍ ነው የምለው በኤምኤ ሳቂብ የተዘጋጀውን The Guide to Salah የተባለው መጽሐፍ ነው። አነስ ያለና ሰሂህ ሐዲሶችን የያዘ መጽሐፍ ነው። ሰፊ ጊዜ ላላቸውና ተለቅ ያለ መጽሐፍ ማንበብ ለሚችሉ ደግሞ ዝርዝር ጉዳዮችን የያዘውን The Prayer of the Prophet ማንበብ ጥሩ ነው። በሼህ መሐመድ ነስረዲን አልአልባኒ ነው የተጻፈው። በርካታ ሰሂህ ሐዲሶችን ይዟል። ወደ ጥያቄው ስንመጣ ግን አንድ አይነት ያሰጋገድ ዘዴ ነው ያለው። እነዚህን መጽሐፍት ለማንበብ የሚፈልግ ሰው ካለ በ Islamic Research Foundation library ውስጥ አሉ። ለጥያቄው መልስ መልሻለሁ ብዬ ተስፋ አደርጋለሁ።
Of the Islamic Research Foundation, where these books are available.
ስሜ ማሂንድራ ሲዱ ይባላል። እስላማዊ እውቀት የለኝም። ጥያቄም ከሰላት ጋር የተገናኘ አይደለም። መጠየቅ እችላለሁ?
በቀጥታ ርዕሱን የሚመለከቱ ወይም ከርዕሱ ጋር ተቀራራቢ የሆኑ ጥያቄዎችን ብቻ ነው የምናስተናግድ።
ለጥያቄ መልስ ለማግኘት ባለመቻሌ ነው ወደዚህ የመጣሁት።
እሺ፣ ላንተ ብቻ ተፈቅዶልሃል።
ሁለት ጥያቄዎች አሉኝ።
አንድ ጥያቄ ብቻ ነው የምንፈቅድልህ።
We made one exception, don't let us make.
በጣም ወሳኝ ጥያቄ ነው። ጥያቄውን ለብዙ ሙስሊም ጓደኞቼና ለአንዳንድ ኢማሞችም ጭምር አቅርቤ ነበር። ነገር ግን አመርቂ መልስ ላገኝ አልቻልኩም። አሊፍ ላም ሚም፣ ሓሚም፣ ጣሲም የሚሉት ፊደላት ትርጉም ምንድን ነው? ብዙ ጊዜ ስጠይቅ የሚያውቃቸው የለም ይሉኛል። ነቢዩም አያውቋቸውም ማለት ነው ወይስ ያውቋቸው ነበር ግን ለሰሓቦቻቸው አልተናገሩም? በአጠቃላይ የቁርአን መጀመሪያ የሆኑ ወሳኝ ነገሮች ናቸው። ማንም አያውቃቸውም። ምንድን ነው ይሄ? የሚያውቃቸው የለም ማለት ምን ማለት ነው?
The brother has asked a question.
ወንድማችን ጥያቄውን ለብዙ ሙስሊሞችና ኢማሞች አቅርቦ ነበር። ነገር ግን መልስ ሊያገኝ አልቻለም። አሊፍ ላም ሚም የሚለው ቃል ትርጉሙ ምንድን ነው የሚል ነው ጥያቄው።
In one of my cassettes,
ብዙ ምህጻረ ቃላት አሉ። ለዝርዝር ጉዳዮች በዚህ ዙሪያ ያዘጋጀሁትን ካሴት መመልከት ይቻላል። ሆኖም ጥያቄውን ስላነሳህ በዝርዝር ለማስረዳት እሞክራለሁ። እነዚህ ምህጻረ ቃላት በ29 የቁርአን ሱራዎች መጀመሪያ ላይ ነው የሚገኙት። አሊፍ፣ ባ፣ ታ፣ ሳ እያላችሁ የአረብኛ ፊደሎችን ብትቆጥሩ እንኳ አረብኛ 29 ፊደላት አሉት። አንዳንዴ አንድ ፊደል ይሆናሉ። ለምሳሌ ሷድ፣ ኑን፣ ቃፍ። አንዳንዴ ደግሞ ሁለት ይሆናሉ። ሃሚም፣ ጣሲን። አንዳንዴ ደግሞ ሶስት ይሆናሉ። አሊፍ ላም ሚም። አንዳንዴ አራት፣ አንዳንዴ ደግሞ አምስት ይሆናሉ። በዚህ ዙሪያ የተጻፉ በርካታ ቅጽ ያላቸው ብዙ መጽሐፍት አሉ። ታዲያ ምን ማለት ነው? አንዳንድ ሰዎች የአላህ ሱብሓነሁ ወተዓላ ምህጻረ ቃላት ናቸው ይላሉ። አንዳንዶች ደግሞ የአላህ ሱብሓነሁ ወተዓላ ፊርማዎች ናቸው ይላሉ። አንዳንዶቹ ማለቴ